إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ውድና የተከበራችሁ ወንድሞችና እህቶቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ መወፈቅ ከሆነ ዛሬ ደግሞ ኪታብ አልኡሱሉ ሰላሰቱ ወአዲለቱሃ ክፍል 3ን እንማማራለን ማለት ነው በአላህ ፍቃድ። እና በባለፈው ክፍላችን እያንዳንዱ ሙስሊም ሶስት ጉዳዮችን ማወቅና በእነሱም መስራት እንዳለበት፣ ከዛም የመጀመሪያው አላህ ሱብሓነሁ ወተዓላ እንደፈጠረን እንዲሁም ሲሳይን እንደሚለግሰን እንዲሁም ደግሞ ከፈጠረንና ሲሳይን ከለገሰን በኋላ እንዲሁ በልክ ልክ አድርጎ በቸልታ እንዳልተወንና መልእክተኛንም እንደላከልን አይተናል። የመጀመሪያው ማለት ነው። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ በእሱ እንዲጋራበት ማንንም አካል በእሱ እንድናጋራበት እንደማይወድ፣ በሶስተኛ ደግሞ ረሱል ሰለላሁ ዐለይሂ ወሰለምን የታዘዘና አላህን ሱብሓነሁ ወተዓላ በብቸኝነት ማምለክ የያዘ ሰው ከሌላ ከአላህ ሱብሓነሁ ወተዓላ ጠላት እና ከመልእክተኛውና ከአላህ ሱብሓነሁ ወተዓላ ጠላት ጋር ማለት ነው መወዳጀት እንደማይበቃለት ከቁርአን በሆነ ማስረጃ አይተን አልፈናል ማለት ነው። ያላያችሁ ወገኖች ካላችሁ ገብታችሁ እዩት፣ ሁሉንም ትማሩበታላችሁ ማለት ነው ቢኢዝኒላህ። ይሄ ሶስተኛው ክፍል ነው። ኢንሻአላህ አሁን ያለንበት ሶስተኛው ክፍል ሶስተኛው ሙቀዲማ የኪታቡ መግቢያ ሶስተኛው መግቢያ ላይ ነው ማለት ነው። ይሄ የመጨረሻው መግቢያ ነው። አራተኛ ክፍል 4 ላይ አልአስሉል አወል የመጀመሪያው መሰረት ብለን እንጀምራለን ማለት ነው። ከሶስቱ መሰረቶች የመጀመሪያው መሰረት ብለን እንጀምራለን እና እዚህ ያው በመግቢያ ብቻ ብዙ እውቀት እያስጨበጡ ነው የሚገኙ ሼኹ። እና ይሄንን ትምህርት በድምጽ ከፈለጋችሁ በቴሌግራም ሁሌም እንደምላችሁ ማለት ነው ከ comment ስር አስቀምጥላችኋለሁኝ። በርናመጁንም እዛው ቴሌግራም ቻናል ታገኙታላችሁ ኢንሻአላህ። እና like share እያደረጋችሁ ለሁሉም እንዲደርስ subscribe አድርጋችሁ ሁሌም እንዲደርሳችሁ ትምህርቱ አድርጉ። አሁን ወደ ደርሳችን እንግባ ማለት ነው ቢኢዝኒላህ። ሼኹ ምን ይሉናል? በሶስተኛው መግቢያ ላይ اعلم ይሉናል ሼኹ። اعلم እወቅ ወይም እወቂ፣ أرشدك الله አላህ ያቅናህና አላህ ቀጥ አድርገህ ያስተካክልህና لطاعته ለትእዛዙ አላህ ያቅናህና እወቅ፣ እሱን ለመታዘዝ ያዘዘውን ለመታዘዝ ከከለከለው ለመከልከል አላህ ያቅናህ ያስተካክልህና ማለት ነው እወቅ አሉን ሼኹ። ዱዓ እያደረጉልን ነው ማለት ነው። ዳዕዋ ሲያደርጉልን ዱዓ እያደረጉልን ነው ማለት ነው። ምንድን ነው የምናውቀው? أن الحنيفية ሐኒፊያ ማለት አሉ ሼኹ፣ ሐኒፊያ ማለት ቀጥ ያለ ማለት ነው። ሐኒፍ ማለት ከባጢል ወደ ሐቅ ያዘነበለ ቀጥ ያለ መንገድ ማለት ነው። أن الحنيفية አሉ ቀጥ ያለ መንገድ ከባጢል ወደ ሐቅ ያዘነበለ ቀጥ ያለ መንገድ ማለት አሉ ሼኹ ملة መንገድ ነው ኢብራሂም የኢብራሂም የአባታችን ኢብራሂም ዓለይሂ ሰላም መንገድ ነው አሉ ሼኹ። ይህም መንገድ ሲያብራሩት ምን አሉ? أن تعبد الله አላህን ልትገዛው ነው፣ አላህን ልታመልከው ነው። وحده በብቸኝነት እሱን ብቻ ማለት ነው። ስታመልክ ከእሱ ጋር ሌላንም ማምለክ ሳይሆን እሱን ብቻ አምልኮት የተባለ ለእሱ ብቻ ልታደርግ እሱን ብቻ ልታመልክ ነው። مخلصا ጥርት አድርገህ له ለእርሱ الدين ሃይማኖትን አላህ ሱብሓነሁ ወተዓላ ያዘዛቸውን ትእዛዛቶች እንዲሁም የከለከላቸውን ነገር በሙሉ ስታደርግ ለማን ብለህ ነው? ጥርት አድርገህ ለእርሱ ለአላህ ሱብሓነሁ ወተዓላ ነው እንጂ ለሰው ይዩልኝ ለይስሙልኝ ብለህ እንዳታደርግ ጥርት አድርገህ ለአላህ ሱብሓነሁ ወተዓላ ሃይማኖትን ለእሱ ጥርት አድርገህ በብቸኝነት አላህን ማምለክ ምን ይባላል አሉ? የሚለተ ኢብራሂም የአባታችን ኢብራሂም ዓለይሂ ሰላም መንገድ ቀጥተኛዋ ቀጥ ያለችው ሐኒፊያ የምትባለው መንገድ ናት አሉ። ወቢዛሊከ አመረ አላሁ ወቢዛሊከ በዛም አመረ አላሁ አላህ አዟል። በምንድን ነው አላህ ያዘዘው? በዚች በቀጥተኛ መንገድ አላህ ሱብሓነሁ ወተዓላ እሱን ብቻ ማምለክና አምልኮን ጥርት ለሱ ማድረግ በማድረግ ላይ አላህ አዟል። ማንን? ጀሚዕ ናስ የሰው ልጆችን በጠቅላላ እሱን ብቻ በብቸኝነት እንዲገዙት አምልኮንም እንደዚሁ ለሱ ጥርት እንዲያደርጉለት አላህ ሱብሓነሁ ወተዓላ አዟል ማለት ነው። እንዲሁም ደግሞ ወኸለቀሁም ፈጥሯቸዋልም ለሃ ለዚቹ ጉዳይ ነው የፈጠራቸውም ያዘዛቸውም የፈጠራቸውም ለምንድን ነው? ለዚቹ ጉዳይ ነው። ለምንድን? አላህን ሱብሓነሁ ወተዓላ በብቸኝነት እንድንገዛና አምልኳችንን ለሱ ጥርት እንድናረግ ለሰው ለይዩልኝ ለይስሙልኝ እንዳናደርግ ማለት ነው። ለዚህ ነው የፈጠረንም ያዘዘንም ማለት ነው። ከማ ቃለ ተዓላ አሉ ሼኹ፣ ከማ ልክ ቃለ እንዳለው ተዓላ ክብሩ ከፍ ያለው ክብሩ የላቀው አላህ ሱብሓነሁ ወተዓላ ልክ እንዳለው ልክ አላህ ሱብሓነሁ ወተዓላ እንዳለው አሉ ሼኹ። አላህ ሱብሓነሁ ወተዓላ በሱረቱ ዛሪያት አያ 56 ላይ ምን ይላል?
وما خلقت الجن والإنس إلا ليعبدون። وما خلقت አልፈጠርኩም፣ وما خلقت አልፈጠርኩም፣ الجن ጅኖችን አጋኔኖችን አልፈጠርኩም፣ والإنس እንዲሁም ሰዎችን አልፈጠርኩም፣ ሰዎችንም ጅኖችንም አልፈጠርኩም አለ አላሁ سبحانه وتعالى። إلا ቢሆን እንጂ፣ إلا ቢሆን እንጂ፣ ለምን ቢሆን እንጂ? ليعبدون ሊገዙኝ፣ እኔ ሊገዙኝ እኔ ሊያመልኩኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም አለ አላሁ سبحانه وتعالى። ስለዚህ ምን አወቅን ማለት ነው? የሰው ልጆችም የሆኑ ጅኖች የተፈጠሩት ለምንድን ነው? አላህን سبحانه وتعالى ልናመልክ አላህን ልንገዛ ነው የተፈጠርነው። አላህ سبحانه وتعالى እኛን ያስገኘብን ዓላማ ይህ ነው ማለት ነው። ሌሎች ፍጥረታቶች እንስሳቶች የሚሆኑ ሌሎች ፍጥረታቶች ለምንድን ነው የተፈጠሩት? የሰው ልጆችን ሊያገለግሉ ነው ማለት ነው። እና ይህንን እወቁ አሉ ሼኹ ማለት ነው። ይህንን እወቁ አላህ ያቅናችሁና። ወማዕና ትርጉሙም ያዕቡዱን ያዕቡዱን ሊገዙኝ ሊያመልኩኝ ማለት ትርጉሙም አሉ ሼኹ ዩወሒዱን ብቸኛ ሊያደርጉኝ በአምልኮ ብቸኛ ሊያደርጉኝ ማለት ነው አሉ ሼኹ። እዚህ ጋር ሲያብራሩት ምን አሉ? ያዕቡዱን እኔ ሊገዙኝ እኔ ሊያመልኩኝ ማለት ምን አሉ? ዩወሒዱን ብቸኛ ሊያደርጉኝ አንድ ሊያደርጉኝ ማለት ነው። በአምልኮ እኔ ብቻ ሊነጥሉኝ ማለት ነው። አላህ ሱብሓነሁ ወተዓላ እያለን ያለው እዚህ ጋር እኔም ብቻ ሊያመልኩኝ ማለቱ ነው ብለው ሼኹ አብራሩልን ማለት ነው። ሲቀጥሉ ምን አሉ? ወአዕዘሙ አሉ። ወአዕዘሙ አዕዘም ማለት የበለጠ ትልቅ ማለት ነው። የትልቆቹ ትልቅ ማ ነገር አመረ አላሁ አላህ ካዘዘው ነገር ትልቁ የበለጠው ትልቁ ቢሂ በእርሱ አላህ በእርሱ ካዘዘው ነገሮች በሙሉ አላህ በብዙ ነገሮች አዟል አይደል? አላህ ካዘዛቸው ነገሮች በሙሉ የበለጠ ትልቁና ዋናው ምንድነው አሉ? አተውሂዱ ተውሂድ ነው አሉ። ተውሂድ አላህን ሱብሓነሁ ወተዓላ በአምልኮ ብቸኛ ማድረግ ማለት ነው። ወሁወ አሉ እርሱም ሼኹ ወሁወ ተውሂድ ማለትም ምን አሉ? ወሁወ እርሱም ኢፍራዱላህ አላህም መነጠል ነው። ኢፍራዱ መነጠል ነው። አላሂ አላህም መነጠል ነው። አላህም መነጠል አላህን ለብቻ ማድረግ በምን ቢልዒባዳ በአምልኮ ስናመልክ ማለት ነው። የተለያየ ነገር እዚህ ጋር ቢቀርቡልንና እነዚህ ሁሉ አምልኩ ብንባል ምን እንላለን ማለት ነው? አላህን ብቻ ነጥለን ማምለክ ማለት ነው። የሌሎችን አምልኮ ውድቅ ማድረግ፣ በሌሎች መካድ፣ በአላህ አምልኮ ማመን፣ አላህን ሱብሓነሁ ወተዓላ በብቸኝነት እሱን ማምለክ፣ ከእርሱ አምልኮ ጋራ ሌላን አለማደባለቅ፣ አብረን ሌላ ነገር አለማምለክ ምን ይባላል? ተውሂድ ይባላል። አላህ ሱብሓነሁ ወተዓላ ያዘዘው ትልቁ ነገር በምንድን ነው አሉ? በተውሂድ። ወአዕዘሙ እንዲሁም ደግሞ የበለጠ ትልቁ ማ ነገር ነሃ የከለከለው አንሁ ከሱ አላህ ሱብሓነሁ ወተዓላ ከሱ ከከለከለው የበለጠው ትልቁ ነገር አሉ ሼኹ። አላህ ሱብሓነሁ ወተዓላ በብዙ ነገር ከልክሏል። ከከለከላቸው ነገሮች ትልቁና ዋናው ምንድን ነው? አሽርኩ ሽርክ ነው። ሽርክ ማለት አላህን ሱብሓነሁ ወተዓላ ከማምለክ ጋራ ሌላ ነገርም ሌላን አካልም አብሮ ማምለክ ማለት ነው። ማጋራት፣ ሁለት ነገሮችን ማምለክ ማለት ነው። ሽርክ ይባላል። ሁለት ነገሮች ስትጋራ ሽርክ ይባላል። እና አላህን ሱብሓነሁ ወተዓላ አምልኮ ለአላህ ብቻ ሲገባው ለሌላም አካል ማድረግ፣ አምልኮ ዱዓን ይመስል እርዳታን መጠየቅ፣ መለመንን ይመስል ሌሎችን መለመን፣ ሌሎችን እርዳታ መሻት፣ ይሄ በጠቅላላ ምን ይባላል? ሽርክ ይባላል። አላህ ሱብሓነሁ ወተዓላ ከአላህ ሱብሓነሁ ወተዓላ እርዳታ መሻት፣ አላህ እርዳን ማለት ሲገባን ነብይ እርዱን፣ አውሊያ እርዱን፣ ሼኽ እርዱን ማለት እንደዚሁም ከቀብር በታች ያሉትን እንደዚሁ ለሌሎች ማረድ፣ በጠቅላላ ከአላህ ውጭ ላለ ነገር አምልኮን መስጠት ምን ይባላል? ሽርክ ይባላል ማለት ነው። ወሁወ እርሱም ሽርክ ማለት ዳዕወቱ መጣራት ነው አሉ ሼኹ እዚህ ጋር ሲያብራሩ ምን አሉ? ወሁወ ሽርክ ማለት እርሱም ወሁወ ማለት እርሱም ማለት ነው። ዳዕወቱ መጣራት ነው፣ መለመን ነው፣ ወይም ደግሞ ማምለክ ነው ማለት ነው። ገይሪሂ ገይሪሂ ማለት ከአላህ ውጪ ከእርሱ ውጪ ማዐሁ ከእርሱ ጋራ ከእርሱ ውጪ ያለን ነገር ከእርሱ ጋር አብሮ መጣራት አብሮ መለመን ምን ይባላል? ሽርክ ይባላል። እና አላህ ሱብሓነሁ ወተዓላ ትልቁ የከለከለው ነገር ይሄንን ነው ማለት ነው። አላህ ሱብሓነሁ ወተዓላ ስናመልክ በብቸኝነት እሱን ብቻ ነው ማምለክ ያለብን ማለት ነው። ወደሊሉ ማስረጃውም አሉ። ወደሊሉ ማስረጃውም ለምን አላህ ሱብሓነሁ ወተዓላ ብቻ ማምለክ እንዳለብን ማስረጃውም ቀውሉሁ ንግግሩ ነው። ተዓላ ከፍ ያለው የአላህ ሱብሓነሁ ወተዓላ ንግግሩ ነው አሉ ሼኹ። አላህ ሱብሓነሁ ወተዓላ በሱረቱ ኒሳ አያ 36 ላይ ምን ይላል? ወዕቡዱላህ አላህን ተገዙ፣ አላህንም ተገዙ። ወዕቡዱ ተገዙ፣ አላህ አላህን ተገዙ። ወላ ቱሽሪኩ አታጋሩም፣ ቢሂ በእርሱ ሸይአ ምንንም ነገር በእርሱም አታጋሩ አለ አላሁ ሱብሓነሁ ወተዓላ።
አላህን ብቻ መገዛት እንዲሁም ደግሞ በእርሱ ማሻረክ እንደሌለብን አላህ ሱብሓነሁ ወተዓላ አዘዘን ማለት ነው። እና የዛሬው ትምህርታችን እዚህ ድረስ ነው። ቢኢዝኒላህ ተባረከ ወተዓላ። ያው ስላበዛሁባችሁ ስለተሰማ ነው። ከዚህ በፊት ያሉትን በጣም አብዝቼባችኋለሁኝ። ይሄንኛውን አጠር ላድርግላችሁ ብዬ ነው። ኢንሻአላህ ያልገባችሁ ጥያቄ ካለ እንደምትጠይቁኝ ተስፋ አደርጋለሁኝ። ኢንሻአላህ ልክ ብዬ ከሆነ ከአላህ ነው፣ ተሳስቼም ከሆነ ከሸይጣን ነው። በክፍል 4 በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።